እንግዲህ የአቶ ለሜሳ ቦሩ እውቁ የኦሮሞ ታጋይ እና ጀግና የነበሩ ቤተሰብ ዛሬ ለዚህ ቃለ ምልልስ ፈቃደኝነታችሁን አሳይታችሁ በመቅረባችሁ በኦሮሚያ ሚዲያ ኔትወርክ ስም እጅግ አመሰግናለሁ። እንግዲህ ውይይታችን በብዛት የሚያተኩረው በአቶ ለሜሳ ቦሩ ሕይወት ታሪክ ላይ ነው። በቅድሚያ ግን እርስዎ የአቶ ለሜሳ ቦሩ ባለቤት ኖት። ስሞን፣ ሙሉ ስሞን ይነግሩኛል?
ወርቅነሽ ስብሀት አለሙ እባላለሁ። ትውልድ ሀገሬ በጎንደር ክፍለ ሀገር ነው። በጣም ወጣት ሆኜ ነው ወደ አዲስ አበባ መጥቼ አዲስ አበባ ነው ያደግኩት ማለት እችላለሁ። የአዲስ አበባ ልጅ ነኝ። ትውልዴ እዛም ቢሆን ማለት ነው።
በትዳር ከአቶ ለሜሳ ጋር ምን ያህል አመት ነው ያሳለፉት?
ለነገሩ የትዳር ህይወት የለንም፣ አልነበረንም። ጥሩ የጓደኝነት፣ ጥሩ የ relationship እንትን ነበረን። በዛ መሀል ነው ልጆች የተፈጠሩት። ምክንያቱም አቶ ለሜሳ በጣም busy ነው በፖለቲካው፣ ብዙም ወደ ትዳሩ እንትን የሚል ሰው አይደለም። ህይወቱ ለዛ ወደ ፖለቲካው ያመዘነ ስለነበረ። አቶ ለሜሳ ትውልድ ሀገሩ በወለጋ ክፍለ ሀገር በሲቡ ሲሬ ወረዳ ቡሎ በሼ የምትባል አካባቢ ነው የተወለደው። እንግዲህ ለጊዜው የትምህርት አቅሙ እስከ 15 አመቱ ጊዜ ድረስ ነው፣ እሱ እንደነገረኝ ነው። በ15 አመት እድሜው ወደ አዲስ አበባ መጥቶ በወታደርነት በፊናንስ ፖሊስ ውስጥ በወታደርነት እንደተመለመለ እና እንደተቀጠረ ነው ያጫወተኝ የማውቀው ታሪክ። ከዛም በኋላ ነው በዛ በሰራዊት ውስጥ እያለ ነው እንግዲህ ለመታሰር የበቃው ማለት ነው። ይሄ የሆነው በጃንሆይ ጊዜ ነው።
ሌንሳ፣ እንዴት ነው አባትሽን የምትገልጪው?
አባቴን የምገልጸው እኔ አባቴን በጣም ነው የምወደው እና loving የሆነ ሰው እና ለዓላማው የቆመ በጣም ጠንካራ ሰው ብዬ ነው የምገልጸው። ያ።
ቆይታሽ፣ አስተዳደግሽ ከአባትሽ ጋር እንዴት ነበረ?
በጣም ትንሽ ጊዜ ነው ያው የማውቀው፣ ቢሆንም ያው ትንሽም ሆኜ ብዙ ነገር ትዝ ይለኛል። በጣም እንደሚወደኝ፣ በጣም ልዩ እንትን እንደነበረው ከኔ ጋራ ትስስር የሆነ አለ፣ ጭንቅላቴ ውስጥ ትዝ የሚሉኝ ነገሮች አሉ። በኋላ ግን ኢህአዴግ ከገባ በኋላ፣ እሱ ከእስር ቤት ከተፈታ በኋላ ነው more ከዛ በኋላ ነው የተቀራረብነው። Almost every day እንገናኛለን። በጣም በጣም ቅርበት ነበረን እኔና እሱ በጣም።
እንግዲህ ለሜሳ በፖለቲካ ውስጥ ህይወቱ በጣም በጣም የጥብቅ ትስስር የነበረው ሰው ነው። በጣም ጠንካራ ነው። እኔ እስካየሁት ድረስ ያን ጊዜ እኔና እሱ ከተገናኘንበት ጊዜ ጀምሮ፣ በመሰረቱ እኔና እርሱ የተገናኘነው አዲስ መስሪያ ቤት ልክ እሱ ከእስር ቤት መጥቶ አዲስ መስሪያ ቤት ተቀጠረን ሁለታችንም ማለት ነው። እዛ መስሪያ ቤት ነው፣ አዲስ ጎማ ፋብሪካ ነው የሚባለው። እዛ ነው የተገናኘነው። እንደ አጋጣሚ ደግሞ የስራ ቦታችንም አንድ ክፍል ነው እና የዛ ክፍል ኃላፊ ነበረ። የኃላፊው ሁለተኛ ኃላፊ ነበረ የዛ ክፍል ማለት ነው። እና በዛ ውስጥ ስንኖር ነው። ይሄ ሰው በጣም ጭምት ሰው ነው፣ በጣም ዝምተኛ ሰው ነው። ግን more እየቀረብኩት ሲሄድ በጣም በፖለቲካው concerned የሆነ ሰው ነበረ እና ምንም ጊዜ የለውም በፍጹም። የት እንደሚሄድ አይታወቅም፣ ከማን እንደሚውል አላውቅም። ለመጀመሪያ ጊዜ ማለት ነው። በጣም secret የሆነ፣ secret ን የሚጠብቅ ሰው ነው። እና በኋላ ብዙ እየተቀራረብን ስንሄድ ከማን እንደሚውል፣ ምን እንደሚሰራ፣ እንዴት ባህሪውና የፖለቲካ አቅሙ ምን ድረስ እንደሆነ ለመረዳት ቻልኩ ማለት ነው። ከብዙ ማወጣጣትና ከመቅረብ በኋላ ማለት ነው። በጣም ጠንቃቃ ሰው ነው ለሜሳ ማለት። ከዛም በኋላ ነው more ያሳዝነኝ ጀመረ። በቃ ብዙም ወደ ፍቅርና ወደ relationship ሊያስጠጋው ያልቻለው ያ የፖለቲካ ኃይሉ ነበረ፣ የፖለቲካ ጭነቱ ነበረ እና ያን ተረዳሁለት ከዛም በኋላ እና more አዝንለት ጀመረ።
በፊት እበሳጭ ነበር። ለምንድን ነው ይሄ ሰው፣ ምንድን ነው ችግሩ? ከኔ ጋር more ይወደኛል፣ እንዋደዳለን፣ ግን ለምንድን ነው ሊያቀርበኝ ያልቻለው የሚል ነገር ሁሉ ጥያቄ ነበረኝ። ከዛም በኋላ ገለጸልኝ እና ሁኔታውን የዕለት ተዕለት ከማን እንደሚውል ጓደኞቹን more እያስተዋወቀኝ ሲመጣ ከነ ኦቦ ሌንጮ ጋር እንደሚውል፣ እሱም እዛው አካባቢ አንድ ትንሽ አንድ ድርጅት ኃላፊ ነበረ። እነሱ ጋራ ይገናኝ ነበረ። ብዙ ጓደኞቹ ከዩኒቨርሲቲ ይመጣሉ እኛ ቤት። በቃ የሆነ ነገር ሲሰሩ፣ ወረቀት ሲጽፉ፣ ሲያነቡ፣ ሲጥሉ፣ ሲያነሱ ነው የሚያድሩት በቃ። እና ብዙዎቹ እነ በቀለ ተፈራ፣ እነ ኢዶ ኦዳ፣ ብዙዎች እነ አብርሃም ታፈሰ ይመጣሉ እኛ ቤት ብዙዎቹ።
አቶ ሌንጮ ጋር አብረው ይገናኛሉ?
አዎ፣ በጣም በጣም ብዙ ግንኙነት እንደነበራቸው አውቃለሁ። እኔ በአካል እድሉ አልገጠመኝም ሌንጮን ለማግኘት፣ ግን ብዙ contact ነበራቸው እና አንዱ የቅርብ ጓደኛዬ ብሎ የሚለው እሱ ነው። እና እነሱን የመሳሰሉ እያደረ እየዋለ ከዛ በመካከል እንግዲህ ስል መታሰሩ ያለ ነው። ቢያንስ በወር ሁለት ሶስት ጊዜ ይታሰራል ለሜሳ ማለት። በቃ ፈልገዋለሁ፣ አስፈልገዋለሁ፣ ወይንም ደግሞ ለአንድ አስፈላጊ ለሆነ ትልቅ ሰው ደውልና ኧረ ጠፋብኝ ምናምን ስል ተይው አስረውታል፣ በቃ እንደ ልማዱ ታስሯል፣ ይመጣል፣ ዝም በይ ይሉኛል። በቃ በዛ አይነት መልኩ ህይወቱን የገፋ ነው። በመሀል እንግዲህ ልጅ እየወለድን ነው እንደዚህ አይነት ህይወት እንትን የሚለው።
ስንት ልጆች ነበሩ?
ሶስት ናቸው። ሁለት ወንዶችና ሁለተኛዋ ልጄ ሌንሴ ነች። የመጀመሪያው ወንድ ነው፣ ሞሲሳ ነው አሜሪካ ያለው። ሶስተኛው ኢትዮጵያ ነው ያለው፣ እሱ ጉዲና ይባላል። እና እነዚህን ሶስቱን ነው። እነሱ በቅጡ አያውቁትም ነበረ። ህፃን ሆኖ ነው፣ ህፃን እያሉ ነው ይታሰር የነበረው። እና እድል ሲያገኝ ተደብቆ መጥቶ ያያቸዋል። ያን ያን ነው። አንድ ጊዜ አስታውሳለሁ፣ ይገርምሃል፣ በጣም የሚያሳዝን ታሪክ። አንድ ሞሲሳ በጣም ትንሽ ልጅ ነው ይመስለኛል፣ የ3 አመት ልጅ ነው። የሆነ በረንዳ በብዛት የምንኖርበት ግቢ ውስጥ አንድ ልክ ለሜሳን የሚመስል ረዥም ሰውዬ፣ ጥቁር ነው፣ ልክ እሱኑ ነው የሚመስለው አለባበሱም ሁሉ። ጎረቤት ውስጥ ቁጭ ብለን ቡና እንጠጣለን እና ሞሲሳ እና ሌሎች ህጻናት በራፍ ላይ ይጫወታሉ፣ ወለሉ ላይ በረንዳው ላይ ቁጭ ብለው ማለት ነው። ልክ ቀና ብሎ ሲያየው ሰውየው አባቱን መስሎታል። እግሩን ሙጭ ግጥም አድርጎ ያዘው። ሰውየው እኮ አባቱ እስር ቤት ነው ያለው እና ጎረቤቶች ያውቃሉ። በቃ እንዴት እንደተላቀሱ ልነግርህ አልችልም። በጣም ትልቅ ለቅሶ ነበረ። ምንድን ነው አለ ሰውየው፣ ግራ ገብቶታል ያ እንግዳ ሰው። ኧረ ልቀቀኝ፣ ምንድን ነው እሱ አስለቅቆኝ ምን እያለ ይቀልድ ነበረ። እና አይ እንደዚህ ነው ታሪኩ፣ አባቱ እስር ቤት ስለሆነ አባቱ መስሎት ነው ሲባል ያ ሰው ቁጭ ብሎ ስቅቅ ብሎ አለቀሰ። እና ያን ያህል የአባትና የልጅ ሁኔታ በቅጡ ሳያጣጥሙ የቆዩ ያደጉ ልጆች ናቸው። እና ይሄን ያህል ነው።
እንግዲህ እስቲ ስለ አብሮ ከነበሩት ከአቶ ለሜሳ ቦሩ ጋር የነበሩ የትግል አጋሮቻቸው እነማን እንደሆኑ እስቲ ከሚያስታውሷቸው ይንገሩ።
ከማስታውሳቸው ውስጥ እንግዲህ አንደኛው ጀነራል ታደሰ ብሩ ናቸው። እሳቸው እንደ አባትም እንደ ትግል አባትም እንደ ቤተሰብም ናቸው ለኛ። በጣም እንቀራረብ ነበረ። ኮሎኔል አለሙ ቅጤሳም አልፎ አልፎ እንገናኛለን። በደንብ ነው የማውቃቸው። ቢሮ ሄዳለሁ፣ አናግራቸዋለሁ። እንዴት ነው ሞራል ትሰጪዋለሽ ወይ? ጎበዝ ነው እኮ ይሄ ልጅ፣ ያንቺን ድጋፍ ይፈልጋል ይሉኛል። አዎ እንግዲህ የሚቻለኝን አደርጋለሁ እላቸዋለሁ። እና አባብያ አብረው እስር ቤት የነበሩ አባብያ፣ እሳቸውንም በደንብ ነው፣ ቤቴ ድረስ ይመጣሉ። በደንብ ነው የማውቃቸው። በመሰረቱ አባብያን የማውቃቸው ለሜሳን ሳላውቀው ሆስፒታል ስሰራ ነው የማውቃቸው አባብያን። እና ከአባታቸው ጋር አንድ ዘመዳቸው ታሞ እዛ ነው የማውቃቸው። እና በአጋጣሚ ደግሞ በዚህ በትግል ውስጥም እስር ቤት አብሬ የሄድኩ እዛ ጠይቃቸው ነበረ። ኦቦ ባሮ ቱምሳ በጣም የማከብረው ሰው፣ በጣም የምቀርበው ሰው ነበረ።
ቤቴ ሁል ጊዜ ይመጣል። ቤታችን አብረው የሚሰራውን ነገር ይሰራሉ፣ የሚጻፈውን ይጽፋሉ፣ የሚበተነውን ይበተናሉ። በጣም ብዙ ብዙ ተግባር አብረው የሚያከናውን ሰው ነበረ። ቀኝ አዝማች መኮንን ወሰኑ ከእስር ቤት ጀምሮ አብረው የኖሩ ናቸው። ለእኔ እንደ ቤተሰብ ናቸው። እንደውም በቃ ቤተሰቤ እዛ ናቸው። Mostly እዛ ነው፣ እሳቸው ቤት ነው የሚሆነው። እንደ መሸሸጊያዎች ናቸው እነዚህ ሁሉ ሰዎች። ምክንያቱም ለደቂቃም በጃንሆይም ጊዜ በደርግም ጊዜ ለምንም ጊዜ ነጻነት የሌለው ሰው ነበረ። ሁል ጊዜ ተከታይ አለው። ሁል ጊዜ ወጥመድ ተዘርግቶበታል ለሜሳ ማለት። እና ምን ይለኛል፣ ምናልባት እኔ ጠላቶቼ እኔን የሚፈልጉ አንቺንና ቤተሰቦችንም ሊያጠቁ ስለሚችሉ አንዱ እሱ ነው ከአንቺ የሚያረቅ፣ እናንተን ለመጠበቅ ያክል ነው ይለኛል። እና ይሄንን በጣም አስረግጦ ነበር የሚነግረኝ፣ በጣም ጥንቃቄ እንዳደርግ፣ ከማን መዋል እንዳለብኝ፣ ማን ጋር መጠጋት እንዳለብኝ። ምክንያቱም ጠላቶች ሁል ጊዜ፣ ይህንን በተጨባጭ አይቼዋለሁ። በየሳምንት ባልሞላ በ2 ሳምንት፣ 15 ቀን፣ አንድ ወር፣ 2 ወር የሚታሰረው ሳይቆጠር በእስር ቤት ያሳለፈው ጊዜ ብዙ ነበረ። እንደገና ኦቦ አርጋው ዲንቃ በጣም በጣም ከልብ የምወዳቸው፣ ከአምቦ ድረስ የቤታቸው እንሄዳለን፣ የሚሰራውን ስራ እንሰራለን። እቺ እኮ አማራ ሆነች ነች እንጂ ልቧ ኦሮሞ ናች ይለኛል ይላቸዋል። እና እንዴት ነው እቺ ኦሮሞ አይደለች እንዴ? ማን ነው አማራ አይደለችም እንዴ ሲሉት፣ እሷ ከኔ በላይ ነው በጣም እንትን የምትለኝ የምትደግፈኝና እንደዛ ነው ይላቸዋል። እና በጣም እንትን አለ፣ ፍቅሩ አላቸው ለእኔ የበለጠ በጣም። በዚህም ነው ልጆችን እንዳሳድግ በጣም ይረዱኝ የነበሩ ሰዎች ናቸው። እነ ኢዶ ኦዳ፣ በቀለ ተፈራ፣ እነ ኦቦ ገነት፣ እነዚህ ሁሉ በአካል የማውቃቸው ናቸው። ኦቦ ገቢሳ ለሜሳ
ከአምቦ ናቸው።
ከአምቦ የአምቦ ሰዎች ናቸው። እነ ኩምሳ፣ ሟቹ ኩምሳ፣ እሱን የደርግ እንትን ነው፣ በተወሰነ እንትን ነው፣ በመኪና ነው እንዲገደል የተደረገው እሱ። እና ጀነራል ታደሰ በጣም ለእኔ በጣም እንደ ቤተሰብ ናቸው ከነ ልጆቻቸው። የእሳቸው ልጅ ደግሞ ካሳ በጣም ወዳጅ የነበረ፣ በጣም ከለሜሳ ጋር በጣም ቅርበት ነበረው። ምስራቅ ታደሰም ከኔ ጋራ ወደ 30 ዓመት የሚጠጋ ነው፣ አንድ መስሪያ ቤት ሰራ ነው። እና እነዚህ ሁሉ የትግል አጋሮቼ ወደዛ ትግል ሳልወድ፣ እኔ ክርስቲያን ነኝ፣ የመጽሐፍ ቅዱስ ሰው ነበርኩ እንጂ የፖለቲካ ሰው አልነበርኩም። እና ህይወቴ ወደ ፖለቲካ በፖለቲካ ምስማር እንዲያያዝ ያደረገው ከለሜሳ ጋር የመገናኘቴና ከሱ ጋር የነበሩ ታላላቅ የፖለቲካ የኦሮሞ ልጆች ናቸው። ወደዚህ ፖለቲካ እንድገባው ሳልወድ ፖለቲከኛ አደረጉኝ በቃ። እና ብዙ ጊዜ ለእስር በቅቻለሁ። ኦሮሞ የመጣ ነገር አያልፈኝም እና ነው።
በዛን ጊዜ እንግዲህ ከታዋቂው የመጫ ቱለማ ማህበር አባላት ከነ ኮሎኔል አለሙ ቅጤሳ ጋር እስር ቤት ነበሩ። ታሪካቸው እንደሚታወቀው ምን ያህል ዓመት ነው የታሰሩት? በዛን ጊዜስ በቤተሰብ ላይ የደረሰ እንግልት እንዴት ምን ይመስል ነበረ?
በጃንሆይ ጊዜ እስር ቤት በነበረ ጊዜ እኔ ጋር አልነበረም እና አላውቀውም። ሲፈታ ነው የተገናኘ ነው። ከተፈታ በኋላ ነው፣ ልክ እንደተፈታ ነው የተገናኘ ነው። እዛ መስሪያ ቤት ገባ እሱም እኔም እዛ ገባሁ። በስር ላይ በደርግ ስር ላይ ነው እንግዲህ ብዙ እንግልትና ብዙ ችግር የደረሰብኝ የምለው፣ ችግሩን ተሳተፍኩ የምለው በደርግ ጊዜ ለ11 ዓመት በታሰረበት ሰዓት ነበር። ያ ወቅት በጣም ከባድ ነበር። የእሱ መታሰር ብቻ ሳይበቃ እንደገና እኔም መኢሶን ሲመጣ ኦሮሞ ይታፈሳል፣ አብሬ ይታፈሳል። የኦሮሞ ኦቦ ጉደታ ነጋሳ የእኛ ስራ አስኪያጅ ነበሩ ከአምቦ፣ የአምቦ ሰው ናቸው። እና አንድ ጊዜ አፈሳ መጣ መስሪያ ቤት፣ የኦሮሞ ልጆች 25 ነው እዛ የታፈሰው በአንድ ቀን። ማጣራት ምንድነው የሚባለው ምንጠራ ተብሎ እነዚህ ኦሮሞዎችን ኦነግን ያራምዳሉ በመኢሶን ሰበብ ተብሎ ነው እንግዲህ። እና አብረን ታስረን በመኪና እንሄድ ነበረ። ከዛ ኦቦ ጉደታ ምን አሉ፣ እንዴ አንቺ ኦሮሞ ነሽ እንዴ ደግሞ እኛ ጋር ምን ደበለቀሽ? ያውቁት የለም እንዴ ሁኔታውን አልኳቸው። አይ ስቀልድሽ ነው አንቺማ የኛው ነሽ አሉና በዛ አብረን ታሰርን ለማለት ነው። እና እንዲህ ነው፣ በጣም ብዙ መንገላታት ደርሷል። ነገር ግን ያን ሁሉ መንገላታት፣ ያን ሁሉ ችግር ላልፈው የቻልኩት በኦሮሞዎች ጀግኖች ትግል ማለት ዝም ብሎ ፖለቲካውን ብቻ አይደለም፣ ታጋዮችን ቤተሰብን መርዳት፣ የታጋይ ልጆች እንዳይጉላሉ ትልቅ ትልቅ ታሪክ ነው እኔ በህይወቴ ውስጥ ያስቀመጠው የኦሮሞ ሕዝብ።
እሳቸው ሲታሰሩ ያው እርዳታ ከህብረተሰቡ ነው መሰለኝ።
ህብረተሰቡ በቃ ህብረተሰቡ ከአምቦ ድረስ ይጫንልኛል። ኦቦ አርጋው ዲንቃ ቀለብ እየጫኑ ነበር የሚመጡት። ቤቴን ስላላወቁት መስሪያ ቤት ድረስ ነበር የሚመጡት። እና እንዲህ አይነት በጣም የሚገርም ከአሜሪካ የማላውቃቸው ሰዎች የለሜሳ ልጆች ምን ደርሰዋል፣ እንዴት ነው እንደዚህ እየተማሩ ነው ምናምን፣ በቃ በርቺ፣ እኛ የትምህርት ቤታቸውን እንከፍላለን። እነ ኢዶን ቆዳ የመሳሰሉ ከአሜሪካ ይደውላሉ፣ ይረዱኛል። ከጀርመን ይነጋገራሉ፣ ከሀገር ውስጥ ይነጋገራሉ። የኔ ልጆች አባታቸውንም ቢያጡ ወገን አላጡም እና በጣም በሚያስገርም ሁኔታ ነው ያሳለፍነው ጊዜው።
አሁን በዚህ ከእስር ቤት ከ11 ዓመት በኋላ ከወጡ በኋላ በዚህ ባለው መንግስትም እስር ቤት ገብቷል መሰለኝ እና እንዴት ነበረ ያስ?
ያ እንግዲህ ያው ከኦነግ ጋር አብረው ይሰሩ ነበረ። ያው ቢሮ ከፍተው ነበረ። ከዛም በኋላ ያው ሁኔታው ሲበቃ ያው ተለያዩ ማለት ነው። ወደ ጫካ መግባት ሆነ። ጫካ ገቡ። ከዛም በኋላ ከዛ ነው የተያዘው እና ለተወሰነ ጊዜ ግንኙነት ተቋርጦ ነበረ። በስልክም ልንገናኝ አልቻልንም በሄደበት ቦታ። እና አንድ ጊዜ ከብዙ ጊዜ በኋላ ይችን ልጅ ይዞ አብረው ከተገናኙ በኋላ ማለት ነው፣ አንድ ጊዜ ስልክ ደወለልኝ። በሰው ሰው ነው መልእክት ሰጥቶ እባክህ ደውልና ንገራት ተብሎ ነው። እና የማይመች ቦታ ላይ ስለሆን ነው እና ስለ ልጅቷም ስለ እኔም እንዳታስቢ በጣም በጥሩ ሁኔታ ላይ ነን ያለ ነው የሚል የመጨረሻ ዜና ደረሰኝ ማለት ነው። ከወጡ ምናልባት ከ6 ወር በኋላ ይሆናል ባልሳሳት ያንን አይነት መልእክት አገኘሁ። ከዛም በኋላ ትንሽ ተረጋግቼ ቆየሁ። ከዛም በኋላ ድምፁንም መስማት ወሬውንም መስማት አቃተን። ከዛ በኋላ በዛ በጫካ ከእሷ ጋራ እንደተለያዩ ተነገረኝ። እሱ እንደተያዘ ነው የሚያውቁት። ተይዞ ወደ ጅማ ሆስፒታል እዛ በተያዙበት ቦታ ታመው ነበረ ነው የሚባለው። ብዙ ጀነራሎች፣ የኦሮሞ ታላላቅ ሰዎች እዛ በዘመቻ ላይ የነበሩ ተይዘውና በከፍተኛ በሽታ ውስጥ ነበሩ። የበረሃው ችግሩ፣ እንግልቱ፣ ሕክምና ይሄዳሉ። ኦቦ ለሜሳን ጨምሮ ሰባት ሰዎች ወደ ጅማ ሆስፒታል ተወስደው ሊወሰዱ ነውና ተብለን ሄሊኮፕተር ቀረበ አለች። እዛ ግቢ ውስጥ ማለት ነው። ተጫኑ፣ አየናቸው፣ ሄዱ አለች። ከዛም በኋላ አልተመለሱም። ምንም ያወቁት ነገር የለም። እኔ ጅማ ሆስፒታል ሰው ነበረኝና ቤተሰቦች እዛ የሚሰሩ ነበሩ። ተከታትዬ ባካችሁን በዚህ በዚህ ወቅት የመጡ እስረኞች እንዴት ነው ስል የእስር ቤት ሁኔታ እንደዛ አይደለም። በሽተኛ ሲመጣ፣ እስረኛ ሲመጣ በስም አይመዘገብም። እንዲሁ ዝም ብሎ ታክሞ በ emergency አይነት መልኩ የሚተኛም ከሆነ ዝም ብሎ ይተኛል። እንትን አይሰጥም። ስም በመዝገብ ውስጥ ስለማይገኝ ማወቅ አልቻልኩም አሉኝ። እንግዲህ እዛ እንደነበረ ለማረጋገጥ ነበር የፈለግኩት። አልቻልኩም፣ አልተቻለም። ያ እዚህ ላይ ነው የቀረው። ከዛ በኋላ ምንም ወሬ የለም።
እንዴት ነው አንቺ ከእስር ቤት ከወጡ በኋላ ወደ ሌንሳ ነው የማልፈው። ግንኙነታችሁ እንዴት ነበረ?
ይኸው በጣም በጣም specially ከኔ ጋር በጣም attach ነበረ እና እዛ እመጣለሁኝ፣ እሱም ደግሞ ይመጣል። በምማርበት ቦታ ምንም ይመጣል፣ ያገኘኛል። ያ እንደዛ ነበረ። ከዛ በኋላ ግን ያው እኔ ወዲያው ሄድኩኝ ወደ እንትን ወደ ደምቢዶሎ ሄድኩኝ።
እሳቸው እዛ እያሉ ነው የሄድሽው?
Yeah፣ እዛ እያሉ ነው። አጋጣሚ እንደዚህ ስናወራ ስለ ቋንቋ እነ ጃል ሌንጮም ነበሩ፣ ብዙ ሰዎች ነበሩ እና ቋንቋ ስለማልችል እንደውም አስታውሳለሁ የሆነ ቀይ ጺም የነበራቸው ሰው ነበሩ። የባሌ ሰው ናቸው። እና እሳቸው በቃ ወይ ባሌ ትሂድና ቋንቋ ትልመድ ምናምን ምናምን ሲሉ ለምን ወደዛ አትሄድም እና አትለምድም፣ ደምቢዶሎ ሄዳ አትለምድም፣ ጥሩ ነው እዛ ከጦሩ ጋራ ምናምን የሚልም አንዳንድ አስተያየት መጣ። ከዛ እኔ እሄዳለሁኝ አልኩኝ፣ ደስ አለኝ በቃ እና ትሄጃለሽ ስባል yeah እኔ እሄዳለሁ አልኩኝ። ከዛ በቃ ወዲያው ላኩኝ ማለት ነው። እዛ ሄድኩኝ። እዛ እነ አባ ጫላ ጋር እሱን አገኘኋቸው። ያው ሴቶች የሚኖሩበት፣ ሴቶች ወታደሮች ምናምን የሚኖሩበት ካምፕ ነበር። እዛ አስገቡኝ። በቃ ቋንቋ እማራለሁ ሁሉ ነገር። ከዛ በፊት እኔ ኦሮምኛ አንድ ቃል አላውቅም። ምንም ነገር ጆሮዬን ቢቆርጡኝ አልሰማም። ያኔ ነው በቃ ያኔ ነው የረዳኝ። ያኔ መስማት ጀመርኩኝ። ከዛም ያው ወዲያውኑ ቻርተሩ ሲፈርስ ያው ወደ ጫካ ተገባ። እነ ፋዘርም መጣ እዛ። ከዛ ያው በቃ ከጦሩ ጋር ተቀላቀልን ገባን ማለት ነው። እና እዛ ጦርነቱ ላይ ተለያየን ከ father ጋር።
የትኛው ጦርነት ላይ?
ወደ ቱሉ ወለል ስንወጣ ነው። Yeah፣ ወደ ቱሉ ወለል ላይ የነበረው እንትን ላይ እሱ ወደ ላይ መውጣት አይችልም ነበር እና እኔ ወደ ላይ ወጣሁኝ፣ እሱ ከስር ቀረ። ከዛ ከሌሎች ጋር በሌላ መንገድ ሄዱ መሰለኝ። በቃ እዛ ላይ ተለያየን። ከዛ እኔ እዛ ቆየሁ ማለት ነው።
ቱሉ ወለል ላይ በተደረገው ጦርነት ነው።
Yeah።
አንቺ ከዛ ምን ያህል ቆየሽ ሰራዊት ውስጥ?
አላስታውስም፣ ብዙ ነው የቆየሁት።
በአመታት?
Yeah፣ ከዛ አይ አመታት አይደለም፣ በኋላማ እኮ ብዙ እንትን አላለም፣ የተወሰነ ወራት ነው። Yeah፣ እና ያው እነ ጃል ዳውድ ምናምን አገኘኋቸው። በቃ ቤት መግባት አለባት ምናምን ብለው ያው ሰው ቤት አስቀመጡኝ። አሞኝ ነበረ። የሆኑ ሰዎች ረዱኝ እና ወደ ቤት መምጣት ቻልኩኝ ማለት ነው።
የከተማ ኑሮ እንደገና ልጅነት አለ።
Yeah።
ገና ወጣት ሴት ነሽ። እንደገና የነበረ የስንት አመት ልጅ?
14 አመት ልጅ ነበርኩኝ። 14።
በጣም ልጅ ነበርሽ። እና እንዴት ነበረ ታዲያ ያሳለፍሽው ያንን ጊዜ እንዴት ነው የምታስታውሽው?
Yeah፣ በጣም ይከብዳል፣ በጣም ይከብዳል። ግን የምልህ ጥሩ ነው ለእኔ ብዙ ነገር ከእንግዲህ ወዲህ ምንም የሚከብደኝ ነገር የለም።
ከዛ በኋላ?
ከዛ በኋላ በህይወቴ ማለት ነው። Yeah፣ እና ግን ደስ ይለኛል ያንን በማሳለፌ።
ምን ስታደርጉ ነበር? እንዴት ነው የምታሳልፉት የነበረው ውስጥ በሰራዊት ውስጥ?
Yeah፣ ያው የምልህ ቀን ቀን አንድ ቀን ቀን ይተኛል፣ ማታ ማታ ነው ብዙ ጊዜ የሚኬደው ምናምን።
የጨለማ ጉዞ።
የጨለማ ጉዞ ነው። ግን ያው እኔ ብዙ አልችልም ምንም ነገር ስለማላቅ ብዙ ጊዜ ሰው ቤት ያስቀምጡኝ ነበረ። ከሆኑ ከሁለት ሴቶች ጋርም ያመኝ ነበር፣ እግሬ ያብጥ ነበረ። እና በቃ የተወሰነ ለአንድ ሳምንት ወይ ለ3 ቀን ለ4 ቀን ያስቀምጡኝና ወይ ሌላ ቦታ ጦርነት ይኖራል። ከዛ መጥተው እንደገና አውጥተው ይዘውኝ ይሄዳሉ ምናምን። Yeah።
በዛ ትግል ቦታ በነበርሽበት ወቅት ላይ የገጠመሽ ነገር እዛ ስትሄጂ ከአባትሽ ጋር አንድ ትግል ቦታ ነው እንግዲህ የነበርሽው።
Yeah፣ የሆነ ቦታ የሆነ ትምህርት ቤት ነገር ይሁን አላስታውስም፣ ብቻ የሆነ ቦታ ነበርን እና እንደ ዛሬ ወደ ማታ ገብተን ልብስ ልናጥብ ወደ ወንዝ ወረድን። ጦሩ ላይ ነው ያለው እንግዲህ ከተወሰኑ ልጆች ጋር ነው፣ ጀጀቢዎች ምናምን አሉ። ልብስ ልናጥብ ወርደን አጋጣሚ ሄሊኮፕተር ይመጣል። ያኔ ለካ የጦሩ እንትን ሁሉም ወደ የእንትን ውስጥ ይገባል፣ ይሸሸጋል ወደ የጫካ ውስጥ ምናምን። እኔም አውቀው ነገር የለም እና በደቂቃ እኔ ሄሊኮፕተሩ እንዲህ ብዬ ያለሁ እንደዚህ ጫካ ውስጥ ሄሊኮፕተር መጣ፣ አጠገቤ አንድ ሰው የለም። እንዴ ምን ወሰዳቸው ስል የሆነ ሰው ሳላስበው መጥቶ ምንጭቅ አድርጎ ይዞኝ ሲገባ ልማታ ሁሉ እንዴ ምን ሆኗል? ከዛ ላይ ዝም በይ ዝም በይ ምናምን አለኝ። በኋላ በቃ ይስቃሉ ሲያስታውሱት።
ያንን እንትኑን ስላላወቅሽ ነው።
ስላላወቅኩኝ እኔ ልመታ ሁሉ እችላለሁ።
ልትመቺ ትችያለሽ። ሌላው ከአባትሽ ጋር ጫካ ውስጥ ስንጓዝ ያየነው ነገር ያልሽው ያው ነው።
Yeah፣ የሆነ ዛፍ አየንና አየሁኝ። በዛፉ ላይ ዛፍ በቅሏል።
እዛው ቱሉ ወለል አካባቢ?
Yeah፣ እዛው አካባቢ ነው። እና ወይኔ አባዬ አየኸው ይህንን ዛፍ አልኩት። ስለው ጊዜ ያ ኦፒዲዮ ነው አለኝ። ኦፒዲዮ የሚባል ዛፍ፣ ስለ ኦፒዲዮ እኔ ምንም አውቀው ነገር የለም። በኋላ ነው እንዴ ምን ግራ የገባኝ ማለት ነው።
ዛፍ ላይ ከዛ ሌላ ዛፍ የበቀለ።
Yeah.
እስቲ ወደ እርስዎ ልመለስና እንግዲህ አሁን አብሮ ይህንን ረጅም ጊዜ አብሮ ካሳለፉት አንጻር እሳቸው ሲነግሯቸው የነበረው ታሪኮች መንገር አለብኝ የሚሉት፣ ማስተላለፍ አለብኝ የሚሉት ነገር ካለ ብታጫውቱ።
አዎ፣ ለሜሳ ብዙ ራዕይ የነበረው ሰው ነው። ምን ይለኛል ከማረሳው ነገር፣ ከዚህ ህይወቴ ካለፈ በኋላ ቢሆን ለልጆቼ መንገር ያለብሽን ነገር እንዳትደብቂያቸው የኔን ማንነት ይላል። ምንድነህና እለዋለሁ። ያው እንደምታውቂው ይላል። እንደምታውቂው እኔ የፖለቲካ ሰው ነኝ። በዚህ ፖለቲካ ውስጥ መስዋዕትነት የከፈልኩ ሰው ነኝ እና ይሄንን ታሪኬን ልጆቼ እንዲያውቁ እፈልጋለሁ፣ አደራሽን ይለኛል። ቢቻል ቢቻል የኔን የትግል ፈር እንድታስይዣቸው ይለኛል። አይ እሱን እንኳን አልችልበትም፣ አንተ ብትሞክረው ነበረ መልካም እለዋለሁ። እና አደራ የጣለብኝ ምንድን ነው? ልጆቼን አደራሽን ተተኪ ትውልድ እንዲሆኑ፣ ለትውልዱ የሚያገለግሉ እንዲሆኑልኝ ነው የምፈልገው ይለኛል። እንግዲህ እግዚአብሔር ይርዳኝ፣ በበኩሌ ይሄ ነው የምልህ ነገር የለም። እግዚአብሔር ይርዳኝ ነው የምለው። ይህንን መወያየት ላይ የነበርነው ወደኋላ ልውሰድህና ማስታወቂያ ሚኒስቴር፣ ከዛ ከአዲስ ጎማ ወጣና ማስታወቂያ ሚኒስቴር ተቀጠረ በበሪሳ ጋዜጣ አዘጋጅነት። እና ያን ጊዜ ነበር more ትንሽ በሰከነ መልኩ እንገናኝ የነበረው እና እቤትም ይመጣል። ያው ወዲያውኑ የኢህአፓ ጊዜ ነበረ። በጣም መጥፎ ጊዜ የነበረው፣ በጣም እንጥርቅ ነው። ሰውን በየመንገዱ ባገኙበት ሰዓት የሚገሉበት ሰዓት ነው። ስለዚህ እሱ ደግሞ በጣም strategic ሰው ነው። መቼ መውጣት እንዳለበት፣ መቼ መግባት እንዳለበት ያውቃል። እነሱ ደግሞ ሰውን የሚገሉበት ሰዓት ጠዋት በስራ ሰዓት መግቢያ አካባቢ ነው። ከስራ ሲወጣ ነው እስከ ምሽቱ 2 ሰዓት ባለው፣ በዛ ሰዓት አይወጣም። ማታ ከ23 ሰዓት በኋላ፣ 22 ሰዓት በኋላ ነው ወደ ቢሮ ወደ ቤት የሚመጣው። በዚህ ምክንያት ነው ከኢህአፓ ፍላጻ ላይ ሊተርፍ የቻለው ለሜሳ። እና ምን ይለኛል፣ ይሄንን ሁሉ እወቂ፣ የትግልን ስልት ሁሉ ማወቅ እንዳለብሽ፣ ስትራቴጂ። በጣም እኔ ፖለቲካ ምንም በማላውቅበት ሰዓት ለሜሳ ነው ይሄንን ሁሉ ትምህርት የሰጠኝና ትልቅ ውርስ ነው ያወረሰኝ ማለት እችላለሁ። ለሜሳ በህይወቱ ቤት አልሰራም፣ ለነገ የሚለው ነገር የለውም፣ የለንም። ልጆቻችን ብቻ ነበሩ ቅርሶቻችን እና ልጆቼ ናቸው ህይወቴ የዓላማዬ ወራሾች ነበር የሚለው። የማወርሳችሁ ነገር ቢኖር ዓላማዬን ነው በቃ። እና ያ ነገር የማረሳው ነው።
ይህንን የዓላማ ውርስ እንግዲህ ሌንሳ እንዴት ነው የምታየው?
Yeah፣ ወርሻለሁ እላለሁ። Yeah.
ለአንቺስ የሚነግሩት የነበረው ምን ነበረ?
Yeah፣ እኔ ያው ልጅ ነበርኩኝ በዛ ሰዓት። ቢሆንም ግን ያው እኔነቴን እንዳውቅ፣ ቋንቋ እንድማር፣ ምክንያቱም እዛ የሚወራውን ነገር አብሬም ብሄድ እዚህም እዛም ብሄድ even አንዳንድ ጊዜ ኤምባሲ የሆነ ነገር ሲኖረው ይዞኝ ነው የሚሄደው። እኔ መኪና ውስጥ ቁጭ እላለሁኝ እና ምንም የምሰማው ነገር የለም፣ ብዙ ነገር አይገባኝም። ስለዚህ key የሆነው ለዚህ ሁሉ ቁልፉ ቋንቋ ነው። ቋንቋ ተማሪ በቃ እዛም እንደሄድ የፈለገው ማንነቴን እንዳውቅ በቃ እና በጣም ደስ ይለኛል። እሰማለሁ ኦሮምኛ በደንብ፣ ግን አጋጣሚ ሆኖ ያገባሁትም ነጭ ነው። ብዙ አልገናኝም፣ ያው busy ነን በስራም በምንም። ስለዚህ ኦሮምኛ practice አድርጎ ለመናገር practice ያስፈልጋል ለመናገር። በዛ በዛ ምክንያት መናገር አልቻልኩም።
ያንን አለመቻልሽ በጣም ቁጭት አለሽ።
Yeah፣ በጣም በጣም ነው እንትን የሚለኝ። እኔ አስታውሳለሁኝ አንድ ጊዜ ልጆች እቃቃ ሲጫወቱ፣ ወለጋ ማለት ነው። እቃቃ ሲጫወቱ በኦሮምኛ ያወራሉ። የመጨረሻ ቀንቼ oh my God፣ እኔ ለቁም ነገር አጥቻለሁ፣ እነሱ እቃቃ ይጫወቱበታል።
ምን አለበት?
Yeah፣ ለዛም ነው ደግሞ በጣም እንትኑ ስላለኝ፣ ፍላጎቱና ፍቅሩ ስላለኝ በኦሮምኛ ዘፈን መዝፈን
እርግጠኛ ነኝ ይደረሳል። እንግዲህ አሁን ወደ art ም እየሞካከርሽ ነው፣ ወደ art እየገባሽ ነው። የመጀመሪያ እንትንሽን አሳትመሻል መሰለኝ።
Yeah፣ single ነው ያወጣሁት።
Single ነጠላ ዜማ አሳትመሻል። ዘፈኑ ምን ነበረ?
Si Malee የሚል ነው።
በጣም ቆንጆ ነው።
Thank you.
ብዙ እኔም አይቼዋለሁ ያንን ክሊፕ። ያንን ግን ትንሽ ላዘፍንሽ ልሄድ ነው። እንዴት ነው? እና አንዴ
Si malee an kan biraa takkalee waan hin taane, si malee an kan biraa takkalee waan hin taane, jaalallee saba kiyyaa ati waan naaf hin beekne. Si malee an kan biraa takkalee waan hin taane, si malee an kan biraa takkalee waan hin taane, jaalallee saba kiyyaa ati waan naaf hin beekne.
በጣም ትንሽ ጨመር ብታደርጊም ደስ ይል ነበር።
ሌላም ዘፈን አለኝ። አሁን በነገራችን ላይ Si Malee ክሊፑ አልተሰራም፣ just በ picture ነው ያደረኩት። ግን አሁን ሰርቻለሁኝ።
ክሊፑ?
Yeah፣ አሁን ሰሞኑን ይለቀቃል ከክሊፑ ጋር ማለት ነው።
ሌላም ዘፈን አለ?
ሌላም ዘፈን አለኝ። Yeah፣ እሱ ያለቀ ዘፈን ነው። ክሊፕ ይሰራለት ብዬ ነው፣ በቅርብ እሰራለሁ እያልኩ እያሰብኩ ነው ክሊፑን እና ያኔ ነው የማወጣው።
እስቲ እሱን ከሱ ላይ
ትንሽ ልበልልህ። Na barsiisi jaalala na barsiisi, yoo wallaalee saatummaa na gorsi, waan beeku si waliin haa baru የሚል ነው።
በጣም ቆንጆ ነው። ደስ ይላል በጣም። ከታሪካቸው ላይ እዚህ ጋር ማስተላለፍ እንፈልጋለን፣ ይሄ ቀረ የምትሉት ነገር ካለ ለሁለታችሁም እድል እሰጣለሁ።
ከለሜሳ እንደነገርኩ ከተቀበልኩት አደራ ውስጥ በጣም የማረሳውና ሁል ጊዜ የማስታውሰው ምንድን ነው? አሁን በመጨረሻ ጊዜ ማለትም ደርግ ፈቶት በዚህ አንድ ላይ እየሰሩ እያለ ለሜሳ አይበቃህም ወይ አልኩት። በቂህን አግኝተሃል፣ በቂም ሰርተሃል ብዬ አስባለሁ። አንተ ብቻም አይደለህም፣ ያው ሁሉም በህብረት እየሰራው ስለሆነ እስቲ አሁን ደግሞ ወደ ልጆች መለስ በልና ትንሽ እረፍት ብታደርግ ምን ይመስልሃል አልኩት። አይ አይደለም አለ። እዚህም አደርሼ አላቆምም አለኝ። የኦሮሞን ትግል እዚህ ይህን ያህል ዓመት የደማሁለት፣ የሞቱለት፣ ብዙዎች የተሰውለትን ትግል እዚህ ጫፍ ላይ አድርሼ አልተውም። ለልጆቼ አንቺ አለሽ አሁንም፣ ስለዚህ አንቺና ነው ያለኝ፣ አንቺና የኦሮሞ ሕዝብ አለ ለልጆቼ። እኔ ግን እስከ ዕለተ ትንፋሼ ድረስ የኦሮሞን ሕዝብ ትግል አላቆምም አለኝ። እና በዚህ አጋጣሚ እኔ አደራ አለኝ ለኦሮሞ ልጆች፣ ህዝቦች፣ ይህን አላማ ብዙዎች እንቁ የሆኑ ልጆችን ያጣ ያሳጣ ትግል ነው።
እና እዚህ ደርሷል። በጣም በጣም ደስ ይለኛል። ተስፋ ሳይቆረጥ እዚህ በመድረሱ። እና ያ አደራዬ ምንድን ነው? እንድትበረቱ፣ ያን የድሮውን ትግል በማሰብ፣ የነዛን ሰዎች አርማ በማንሳት ትግላችሁን ወደፊት በህብረት፣ ህብረትን የመሰለ ነገር ደግሞ የለም። Unity is power ይላሉ እንግዲህ ፈረንጆቹና እኛም እናምንበታለን። ተባብራችሁ እጅና ጓንት በመሆን ያለምንም እከሌ ከደቡብ፣ እከሌ ከሰሜን፣ እከሌ ከዚህ፣ እከሌ ከዛ ሳይባል በአንድነት እባካችሁ አደራ አደራ እላለሁ። ይሄንን ትግል ከድል ለማድረስ፣ ከግብ ለማድረስ በርቱ እላለሁ። በዚህ አጋጣሚ የለሜሳንም አደራ አስተላልፋለሁ።
ያው እንደሚታወቀው ያው እሱም ብቻ ሳይሆን ብዙዎች የእሱ ዕጣ የደረሳቸው አሉ። እኔም እንዳየሁት ብዙዎች ብዙ የማውቃቸው ከአጠገቤ የተለዩ ልጆች አሉ፣ የሚያሳዝኑ በጣም ህጻናቶች፣ ትላልቆች። እና don't give up ነው የምለው። በቃ ያንን በማሰብ ያ ሁላችንም ለወደፊት ጥሩ ነገር መስራት መሞከር አንድ ሆኖ ማለት ነው። እኔ አባቴን ሳቀው ከሁሉም ጋር ፍቅር አለው። ከሁሉም ጋር ፍቅር አለው። ትግሉም በትግሉ ውስጥ እንኳን ሆኖ አይደለም ከኦሮሞ ሕዝብ ጋር፣ ከውጭ ሕዝብ ጋር ራሱ በጣም ጥሩ ግንኙነት ነው ያለው። እና እንደዛው ሁሉ እኛም ኦሮሞ ኦሮሞ ነው፣ አንድ ሆነን እንስራ፣ አንድ ሆነን እንታገል ነው። ይሄ ነው የማስተላልፈው።
እንግዲህ ይህንን አጭር ቃለ ምልልስ ጥያቄያችንን ተቀብላችሁ፣ ግብዣችንን ተቀብላችሁ ይህን የመሰለ የአቶ ለሜሳን ቦሩን ታሪክ ለተመልካቾቻችን በማስተላለፋችሁ እኛም የኦሮሚያ ሚዲያ ኔትወርክ አባላት በተመልካቾቻችን ስም ከፍተኛ ምስጋና እናቀርባለን።
በጣም እናመሰግናለን።